እንዴት ናችሁ? ዋዚ ነኝ። በዚህ ፕሮግራም ላይ በአሁን ሰዓት በሀገራችን የመንግስታችንን ጥሪ አክብረው ከመጡት ዲያስፖራዎች መካከል ፍቃደኛ የሆኑትን እኔ ከዚህ በፊት ሰርቻቸው የነበረውን ስራዎች እየሰሩ የህብረተሰቡን የዕለት ተዕለት የስራ ውሎ እንዲውሉ አደርጋለሁ። በዚያውም እነዚህ ጠንካራ ሰራተኞች ስራቸውን ለማቅለል የሚረዱበትን መንገድ መፍጠር ነው። What's up, what's up፣ እንዴት ናችሁ? ዋዚ ነኝ። የዛሬዋ ዲያስፖራ እንግዳዬ የመጣችው ከሲያትል ዋሽንግተን ነው። የመረጥኩላት የስራ ዘርፍ ደግሞ ቁርስ ላይ ሻይ፣ ቡና፣ ፓስቲ፣ አምባሻ መሸጥ ነው። እንግዲህ ወደ አትላስ አካባቢ ነው ያለሁት። መንገድ እየተሻገረች የስራውን ክብደት ወይ ደግሞ ቀላልም ከሆነ በዚህ ብርድ ታሳየናለች። አሁን ፀሐይዋም ወጥታ ይበርዳል። እንደምትወዱት እርግጠኛ ነኝ። አብራችን ቆዩ። ኤዶም፣ ጊዜሽን ሰጥተሽ ፍቃደኛ ሆነሽ ቦታ ተቀያይረሽ ለመስራት እዚህ ስለመጣሽ በጣም አመሰግናለሁ። ለተመልካቾቻችን ሙሉ ስምሽንና የመጣሽበትን አገር ንገሪኝ።
ስሜ ኤዶም ታዬ ይባላል። የመጣው ከሲያትል ዋሽንግተን ነው።
Okay። ለምንድን ነው በአሁን ሰዓት ወደ ሀገራችን ወደ ኢትዮጵያ የመጣሽው?
አንደኛ ሀገሬን ናፍቄ፣ ሁለተኛ ጥሪውንም አክብሬ ነው።
Okay. So ይሄ ፕሮግራም የስራ ዘርፍ ተቀያይሮ መዋል ነው። በምን አይነት የስራ ዘርፍ ነበር አሜሪካ ውስጥ የተሰማራሽው?
ከትንሽ እስከ ትልቅ አስተናጋጅ ነበርኩ። Office ውስጥም እሰራለሁ፣ delivery ም ሰርቻለሁ፣ driver ም ነበርኩ። ስለዚህ ሁሉንም ያካተትኩ ነኝ ማለት ነው።
ተማሪም ነሽ? Part time?
ተማሪም ነኝ። Yeah.
Okay. እዚህ ኢትዮጵያ ውስጥ ከመጣሽ በኋላ ያረፍሽው ሆቴል ነው ወይስ ቤተሰብ ጋር ነው?
ሆቴል ነው።
ሆቴል። See፣ ዲያስፖራዎች ወደዚህ ሲመጡ የሚያዩት ጥሩ ጥሩ ነገር ነው። ሆቴሉም ቆንጆ ቆንጆ መርጣችሁ ነው የምታርፉት፣ መርጠን ነው የምናርፈው። የ community ውን የህብረተሰቡን የስራ ውሎ ወይ ደግሞ ድካም ሳያዩ ነው ጥሩ ጥሩ ነገር አይተው የሚሄዱት። So እኔ ዛሬ የመረጥኩልሽ የስራ ዘርፍ ቡና፣ ሻይ መንገድ ላይ መሸጥ፣ ፓስቲ፣ አንዳንዴ አምባሻም ካለ አምባሻ፣ ቁርስ ሰዓት ሲሆን ያንን ዞር ዞር እያልሽ መንገድ መሻገር ካለብሽ እየተሻገርሽ መስራት ነው። ለዚህ ስራ ዝግጁ ነሽ?
በጣም።
እሺ።
በጣም ዝግጁ ነኝ።
Well፣ ከልጅቷ ጋር ላስተዋውቅሽና ስራውን እንጀምር።
ደስ ይለኛል።
Alright, thank you በጣም። ሳውዳ፣ ኤዶም ትባላለች። የስራሽን ሁኔታ ሁሉን ነገር ታሳያታለሽ ዛሬ። ዛሬ እንግዲህ እረፍት ትወስጃለሽ ማለት ነው። አለቃ ነሽ።
አለቃዬ ነሽ።
የምታደርገውን ነገር ሁሉ እየተከተልሽ የምትሸጥበትን ቦታ ታሳያታለሽ። ስንነግድ ስትነግዱ ትውላላችሁ ማለት ነው።
ስንሸቅል እንውላለን ማለት ነው።
እሺ።
ነይ ውሃ እናምጣ።
ውሃ እናምጣ። እሺ።
ነይ፣ ይኸው አዎ።
የእሱን ብቻ? ይሄ እዚህ ነው የሚቀረው?
እዚህ ነው የሚቀረው። ስንታዘዝ ነው የምንወስደው እዛ ማለት ነው።
ውሃ እንደዚህ ያመላለስሽ ነው በዚህ የምታጥቢ ምናምን ሲኒሽን?
አዎ፣ ቅርብ ነው፣ አይርቅም።
ቅርብ ነው፣ አይርቅም። እቺ ግን አላነሳችም። ስንት ትመላለሻለሽ አሁን ለስንቱ ስቀጂ።
አይ አለኝ ጀሪካን ግን ስላላመጣው ነው እንጂ።
እቺን ሲኒ እነጣባታ በቃ አሁን እንትን ያጥብልሻል።
እዚህ በኩል ነው።
ውሃችን እንድንቆጥብ አሪፍ እያጠብኩ ነው።
አዎ፣ በእንትኑ አቤት፣ ውሃ እኔ ላድርግልሽ።
እሺ፣ እሺ።
ስለማትችይ።
እሺ። ለአንቺ ማን ያደርግልሻል? ለእኔ አንቺ አደረግሽ ዛሬ።
ችግር የለውም። አንቺ ያው አሁን አጥበን ጨርሰናል። ስንታዘዝ ቡና ምናምን ሻይ እንቀዳለን።
እና ግዙን ብለን ሄደን እንትን እንበላ።
እሺ፣ ይመጣሉ። ደውሉልኝ፣ ይወስዳለሁ። ሩቅ ስለሆነ መሄድ እንችላለን።
አዎ እንሄዳለን።
እሺ ነይ። እቺን ብቻ።
አንዱን ብቻ።
አዎ።
ስለዚህ እዚህ ጋር የሚጠብቅልሽ ሰው አለ ወይ?
አለ። ጀብሎ ስላለ ችግር። እሺ።
ስኳር።
አለው። ራሱ ላይ ስላለ።
አለ እሱ አለ። እሺ። ደህና ዋሉ Father?
ቅጅላቸው።
እንዴት ነዎት? አለ አለ። ሻይ ነው አይደል የሚፈልጉት?
አዎ።
ይሙላ ነው።
ያው ይሞላል።
ጎዶሎ አይሰጥማ።
አዎ፣ ጎደሎ አይሰጥም።
እሺ። Father ሻይ ይፈልጋሉ? ጠጥተው ሲጨርሱ ራሳቸው ያመጡልሻል አይደለ?
አይ፣ መጥቼ እወስዳለሁ።
መጥተሽ ነው የምትወስጂው?
አዎ፣ እዚሁ ቅርብ ስለሆነ ችግር የለውም።
ዞረሽ ማለት ነው። ዘንቢል ይዘሽ ምናምን ግን ሌላ ቦታ አትሸጪም ወይስ በቃ ቁጭ ብለሽ ስለሚደክም ማለት ነው።
አዎ፣ እዚሁ ነው የማስቀምጠው። አዎ። አዎ፣ ከቤት ስትመጪ ስለሚደክም።
ሸክሙ ይደክማል አይደል?
አዎ።
በታክሲ ነው የምትመጪው?
አይ፣ በእግሬ ነው የምመጣው። ቤቴ ቅርብ ነው።
ቅርብ ነው። ስንት ሰዓት ነው ስራ የምትጀምሪው?
ያው ማፈላላት ምናምን ጀምሮ 11 ሰዓት።
ጠዋት ሌሊት ተነስተሽ?
ሌሊት። አዎ።
ልጆች ምናምን አሉሽ?
አዎ፣ ሁለት ልጆች አሉ።
ትምህርት ቤት የእነሱ ምሳቃ ምናምን መስክተት አለ።
አይ፣ ምሳ እንኳን አላስርም። አንዷ ናት። አንዱ ገና ትምህርት አልጀመረም።
ትኒጥ ነው።
3 አመቱ ነው።
ከዛ ፈላልተሽ ከዛ በእግርሽ እነሱ ትምህርት ቤት አድርሰሽ ምናምን በእግር ነው የምትመጪው ወይስ?
አዎ፣ በእግሬ ነው የምመጣው። እሷን ትምህርት ቤት አስገብቼ።
ስትመለሽም እንደዛው እሷን ወስደሽ ወደ ቤት የምትሄጂው?
አዎ።
የቀን ውሎሽ እንዴት ነው የሚመስለው? ከጠዋት እስከ ወደ ቤት እስክትሄጂ እንዴት ነው የቀን ውሎሽ ስራውን ስትሰሪ?
ያው ስራው ብዙም አርኪም አይደለም። ያው ማለት ለመኖር ይሆናል እንጂ ያን ያክል ለውጥ የሚያመጣ ስራ አይደለም።
አይደለም።
አዎ።
ስንት ሰዓት ነው ስራ የምትጀምሪው?
እንዳልኩሽ 11 ሰዓት ላይ ማፈላላት እጀምራለሁ። ከዛ ወደዚህ ይዤ እመጣና እዚህ አካባቢ 1 ሰዓት ነው ስራ የምጀምረው። ከዛ ወደ ቤት ስጨርስ ነው የሚሄደው። ያን ዛሬ ብትጨርሺ ነገ ላትጨርሺ ትችያለሽ። ሁሌ የስራ ሁኔታ አንድ አይነት አይደለም።
ልክ ነው። ስንት ሰዓት ነው የምትጨርሺው? አሁን እንዳየሽ በፔርሙስ ስለምትሰሪ ቢያልቅብሽ ምናምን እንዴት ነው የምታረጊው? በቃ ማፊያ የለሽ፣ ድጋሜ ወደ ቤትሽ ትሄጃለሽ? ምንድን ነው የምታረጊው?
አይ፣ በቃ ይሄን ስጨርስ ወደ ቤቴ ነው የምገባው።
በቃ።
አዎ፣ ልጅ ስላለኝ ተመልሼ ከሰዓት እመጣለሁ እንጂ ልጅ የሚጠብቅልኝ ስለሌለ ቤት ነው የምሆነው የተወሰነ ሰዓት።
ስለዚህ በቀን ሁለቴ ልትመጪ ትችያለሽ ማለት ነው።
አዎ፣ ሁለቴ ነው የምመጣው።
ሁሌ ሁለቴ ነው የምትመጪው?
አዎ።
ሌላ ስራውን ስትሰሪ ያጋጠመሽ ምናምን ችግሮች አሉ?
አይ፣ ችግር እንኳን ያጋጠመኝ የለም።
ምንም የለም። ፀሐዩ ምናምን ስትሸከሚ ምናምን።
ያው ፀሐዩ ብርዱ ምናምን ነው እንጂ ያው ስራው ስትሰሪ ብርዱ ምናምን ያሳምምሻል እንጂ ሌላ የተፈጸመብኝ ድርጊት የለም።
በቀን ስንት ምናምን ትሰሪያለሽ?
እንጃ፣ ቢያንስ ያው ወጪው ምናምን ታነሳሽና ቢያንስ 50 ብር።
ትርፍ 50 ብር ነው ወደ ቤትሽ ይዘሽ የምትሄጂው?
ወይ 50 ብር በቃ፣ ወይ ሁለቴ ሰርተሽ ወይ 100 ብር እንደዛ ነው የምታገኘው።
በቃ እና ሁለት ልጆች አሉሽ?
አዎ፣ ከዛ በላይ የለውም። ሁለት ልጆች ነው ያለኝ።
በስመ አብ። በጣም ትንሽ ነው።
አዎ፣ ትንሽ ነው።
እዛ ላይ
አድካሚ ነው እንጂ ትንሽ ነው።
ስኳር፣ ቡና አለ የምታፈይበት ምናምን ብዙ ነገር አለ
አዎ፣ ብዙ ወጪ ያለብሽ፣ ወጪውና ገቢውን አይመጣጠንም።
አይደለ?
እንደገና ደግሞ ያው ቦታው ወሳኝ አይደለም ስልሽ አሁን እንደዚህ አሪፍ ቦታ ምናምን ሲሆን በደንብ ትሰሪያለሽ።
አዎ።
አሁን ይሄ ቦታውም ያው ያን ያክል እንትን የሚሆን ቦታ አይደለም።
አሁን ላይ ተሸክመሽ አንድ ቦታ የተለያየ ቦታ ስለምትሆኚ ይከብዳል።
ይከብዳል። አዎ።
ቢሆንልሽ ደስ የሚልሽ በቃ ይሄን ነገር ለማስተካከል ወይ ደግሞ የምታስቢው ነገር አለ፣ የሆነ መማር ስራ ብቀይር ይሄ ደስ ይለኛል የምትይው ነገር አለ?
አዎ፣ ስራ ብቀይር በጣም ደስ ይለኛል።
ምን አይነት ስራ?
ለምሳሌ አሁን የሆነ ሸቀጣ ሸቀጥ ስራ ምናምን ጀምሬ እዛው በረንዳው ላይ ሆኜ ሻይ ቡና እየሰራሁ ከሰዓት ላይ ብማር ደስ ይለኛል።
አዎ። ምን ትምህርት? ማንኛውም
ያው እኔ መደበኛ ትምህርት ላይ አልጨረስኩም።
Regular ትምህርት ሄደሽ ትምህርት ቤት መማር ማለት ነው።
አዎ፣ ያው ባለኝ ሰዓት ወደ ማታ ብማር ደስ ይለኛል። ልጆቼ ቀን እያስተማርኩ እኔ ማታ ብማር ምኞቴ እንደዛ ነው።
አዎ።
እዚህ ማፍያ የለኝም። እቤት ነው አፍልቼ ማመጣው።
እሺ።
እቤት ሲፈላ አሁን እነዚህ ዛሬ ይዤባቸው የመጣሁት ፔርሙሶች ወስጄ አጥቤ እና ቤት ደግሞ እቃውን የሚፈላበት እቃ አሁን ያው ሰዓቱም እንትን ኮቪድ ሰዓት ስለሆነ፣ ከባድ ሰዓት ስለሆነ አጥቤ አፍልቼ ያው ስኳርም አለ፣ ሻይ ቅጠል እና ደግሞ በዝንጅብል ነው የማፈላው ሻዩ።
ከባድ ለኮቪድም ጥሩ ነው።
አዎ፣ ዝንጅብሉን አጥበሽ ፈቅፍቀሽ ነው የምታፈይበት ጥሬውን powder ኡ ሳይሆን።
ልክ ነሽ። አዎ። አዎ። ንጹህ አድርገሽ አዎ።
አዎ፣ እዛ አዎ ራሴ ነው የማዘጋጀው።
ራሱን ገዝተሽ ማለት ነው። ጎበዝ።
እና ደግሞ እንደዚህ ከቤት አፍልቼ ይዤ እዚህ እመጣለሁ። እቃዬን ማጥበው ባጃክስ ነው።
በአጃክስ ነው።
አዎ፣ ባጃክስ አጥቤ የኮቪድ ስለሆነ ባጃክስ አጥቤ አዘጋጅቼ ነው የምሸጠው።
እዚህም ያው ከስር ከስር ውሃ እየቀዳሽ ነው፣ ከጎረቤት
አዎ፣ ውሃ እየቀዳሁኝ፣ ያው በዚህ ከመኪናው ቤት ውሃ እየቀዳሁ እዚህ በአጃክስ እያጠብኩኝ እሸጣለሁ።
ታዲያ ሰው ይሄ ብቻ ነው የምትተዳደሪበት ስራ? ሌላ ስራ አለሽ? አሁን የሆነ ነገር ትታመሚ ከተኛሽ ገቢ የለም ማለት ነው ወይስ እንዴት ነው?
የለም።
በቃ ይሄ
በቃ ይሄ ነው። ብታመም የሆነ ችግር ቢያጋጥመኝ በቃ ሌላ እንትን የለኝም። ይሄን ያለኝ።
ከ family በቃ ሁለት ልጆች አሉሽ፣ family ያለሽ፣ ሌላ የሚሰራ ከቤትሽ ውስጥ ሰው አለ ምናምን?
ከተውኩት በቃ ይቀራል ማለት ነው። አዎ። አይ የለም።
ማንም የለም። አንቺና ልጆችሽ ናችሁ ብቻችሁ የምትኖሩት?
አዎ።
በቃ በዚህ ነው የምታስተዳድሪያቸው?
በዚህ ነው ማስተዳደራቸው።
ታዲያ አሁን በቀን 50 ብር ትርፍ ኖሮሽ ለራስሽ እንዴት ታደርገሽ? ለዚህ እንኳን መልሶ like መጥቶ ለቡናውን ምኑን ገዝቶ ለማድረግ
ያው ቡናው ምናምን አንስቼ የቡና ወጪ ታነሻለሽ፣ የስኳሩ እና ደግሞ እነዛ ብስኩት ምናምን የምትገዛዥበትን ታነሽና ነው።
ትርፍ፣ አዎ። አሁን ከዛ እኮ ምንም
ከዛ ያው 100 ብር ብታገኝ ለቤት ክራዩንም ለምግብም ይሆናል።
የቤት ኪራይም ይከፍልልሻል? አይከፍልልሽም እንጂ።
ያው 100 ብር ስለማገኝ እሷን ቆጥቤ ያው የእንትን የሞላ ነገር አትኖርም።
አይሆንም።
ዝም ብለሽ አለ አይደል?
ልጆችም አሉ።
አዎ። ያው ልጄ መንግስት ትምህርት ቤት ስለምትማር እዛው ትበላለች።
አዎ፣ ምግብ አሁን ስለተጀመረ ጥሩ ነገሩ እዛ ትበላለች ልጅሽ።
እዛ ትበላለች። አዎ። ለእሷ ቤት የምቋጥርላት ነገር የለም።
የምትቋጥሪ ነገር የለም። ያው ቢሆንም ያው መታ ቤት ምግብ መብላቷ አይቀርም። ያው ልጅም ስለሆነች
ትበላለች። አዎ፣ ግድ ነው። በቃ ያገኘችውን ችግር የለም፣ አትመርጥም ደግሞ።
አይደል?
አዎ።
ትንሽ baby ሽ ሴት ነው ወንድ?
ወንድ ነው።
ወንድ ነው። ስንት አመቱ ነው? ወይም 3 አመቱ።
3 አመቱ ነው።
ትምህርት ቤት አይሄድም እሱ?
አይሄድም።
አሁን በዚህ ሰዓት ማን ነው የሚጠብቅልሽ ቤት?
ዝም ብሎ ከጎረቤት ጋር ነው የሚቀመጠው።
ጎረቤት ነው የሚቀመጠው። ጥሩ ጎረቤት አለሽ።
አለኝ።
ይጠብቅልሽ።
አዎ አለኝ።
እኛ በቃ ወይ ይዘን ለምን ሄዳን አንሸጥም? ሰው ዘንቢሉን ይዘን ሄደን እንሽጥ።
ይመጣሉ። ያው ጠዋት ላይ ቢሆን ታገኝ ነበር ብዙ ሰው ሲበላ ምናምን።
ረፈደ አሁን?
አዎ ትንሽ ረፍዷል።
ደግሞ ብስኩትም ስለሌለን አሁን ብዙ ሰው አይፈልግም።
ማንም አይበላም። ብስኩት ከሌለ ባዶ ሻይ ማንም አይጠጣም።
በሻይ ብስኩትን የት ነው የምትገዢው?
አለ እዛ አትላስ ጋር አምጥቶ በመኪና ያከፋፍላሉ።
ከዛ ነው የምትገዢው?
አዎ ብስኩትም አምባሻም ከዛ።
አሁን ብስኩት ካለቀብሽ አለቀብሽ ነው፣ መልሶ ማምጣት ምናምን የለም።
የለም፣ ይሄዳሉ። በቃ ጠዋት ወስደሽ ይሄዳሉ።
ከመለጠ አመለጠ።
አዎ እሱን እኔ ይዣለሁ።
አይ ደህና ነው እግዚአብሔር ይመስገን። የሚከብድ ይመስላል። በቃ ነይ በእናትሽ፣ ምንም ችግር የለም። በቃ ዞር ዞር ብለን እንሽጥ እኛ ለዛሬ። ሳህንሽ ብስኩት ስለሌለ እዚሁ ይሁን አይደለ?
አዎ ችግር የለውም። ሲኒ ብትሰብሪ።
ኧረ አልሰብርም፣ አይዞሽ እከፍላለሁ ከሰበርኩም።
አይ አትስበሪ፣ ላስከፋሽ አልፈልግም።
አይ አልሰብርም። እንደውም ሲኒውን ብሰብር ይሻላል ፔርሙዙን ከምሰብረው።
ሲኒ ይሻላል። እንሂድ። እሺ።
እነዚህ ዞር ዞር እያሉ መሸጥ ነው። ስለዚህ ወደዛ እንሂድና ጠጡልን ሻያችንን በጅንጅብል እንላለን።
እሺ።
ለኮቪድ ጥሩ ነው እያሉ።
አዎ ዝንጅብል እውነትም ለኮቪድ ጥሩ ነው።
ልክ ነው። ሲቆይ ይከብዳል ፔርሙዙ።
በጣም ነው የሚከብደው።
አዎ መጀመሪያ ሲነሳ ትንሽ ነው አይደለ?
እንደውም ይሄ ሁላ ተቀድቶ ይዘሽ የከበደሽ አሰብሽው ከመጀመሪያ ይዘሽ ብትመጪ አትችይም ማለት ነው።
አንቺ ጠዋት በዩ አልችልም። ፀሐይ ደግሞ ከሆነ ከባድ ነው የሚሆነው።
አዎ።
ኧረ ቆይ ቆይ ቆይ
ነይ ነይ።
እዚህ ጋር አሁን ዶም ባዶ ነው ዛሬ። ሻይ ቡና የሚጠጣ
ሰጪው ለሱ።
ትነቃቃላችሁ። Monday ነው ዛሬ፣ ሰኞ ነው። ሻይ ቡና ሻይ እዛውም ጸዴ ሻይ ነው በጅንጅብል ምናምን ጉንፋን ምናምን ከያዘ። ኧረ ኧረ እንዴት ነው?
ቆይ እኔ ላስተካክል።
አባቱ ሂሳብ 5 ብር። እሺ፣ ዝርዝር አለሽ?
አይጠፋም። የለኝም።
የለሽም ዝርዝር?
አዎ፣ በቃ በኋላ እሰጥሃለሁ።
በኋላ እንሰጣለን። ታምነናላ። እሺ።
እዛ ጋር እንሽጥላቸው።
እንዳይመታ ድንጋይ።
እዛ ጋር ደግሞ ሄደን ቡና ወይ ሻይ ጠጡልኛ ወይ ቡና።
ቡና ቅጅላቸው፣ ለሱ ሻይ ቅጅለት ወይ።
እሺ። የትኛው ነው ቡና? ይሄ ነው ቡና።
አይ ይችኛው ናት። ይሄ ቅጅላቸው።
ስኳር የለውም ያው
ና ጠጣ።
አይን የዶሮ አይን። ስኳር አፈልጊ። ለአንተስ ሻይ? ሻይ።
ሻይ። የቡናና የሻይ። ቡና 7 ብር።
7 ብር ነው ቡና።
አዎ።
5 ብር ሻይ።
12 ብር ማለት ነው።
3 ብር እዛ መልስ አለብን። 5 ብር።
አዎ።
በቃ ዛሬ ስትዞሪ
እንዴ ያው ዛሬ ሽቀላ ነው። ይሄን ውስጥ ላድርገው።
አይ ከዳር አድርጊውና እዛ ቦታችን ላይ እናጥበዋለን።
ሻይ ቡና። ቡና እሺ። ለዲያስፖራ ያስጨምራል። ያስታውቃል። ወዝ ያስታውቃል። ቀላ ብላ።
እንዴ!
ቀላ።
እኔ እንደዚህ መች መሰለኝ። ይከፍላሉ።
ራስሽ ምንም ልንግባባ አልቻልንም ከዚህ ዘንቢል ጋር።
እሺ። ለዚህ
አሪፍ ቡና ነው።
ጸዴ ነው።
በጣም።
ድገማ ታዲያ እንጠብቃለን። ችግር የለም።
በጠዋት ከአንድ ቡና በላይ አይጠጣም።
አይ ጠጣ፣ ችግር የለም። ቆንጆ ስለሆነ ግድ ነው።
አሪፍ ቀን ከተባለ?
አሪፍ ቀን ከተባለ እስከ 25 ቡና።
25 ቡና ብቻ?
አዎ።
አይ ታክስ ከቤት
አልከፍልም።
ኧረ 25 ቡና።
25 ቡና በጣም ትንሽ ነው።
በጣም ትንሽ ነው እኮ። እሷ ብቻ አይደለችማ።
ማለቴ 40 ቡና።
አይ 25 ኪሎ ማለት ነው።
ጥሬው ቡና ነው የምትለው?
ኧረ ሲኒ።
እንደዚህ በሲኒ።
በሲኒ በቃ እስከ 30።
30።
አዎ።
ፔርሙዝ ሁለት ነው አንድ ነው? ፔርሙዝ ቡና አንዷ ፔርሙዝ 30 ይሆናታል።
አትሆንም። ሌላ ድጋሚ
ተመልሰሽ ተመልሳ ሄዳ አምጥታ ምናምን ማለት ነው።
ስንት ነው?
ሂሳብ ደስ ያለህን ስጠን። አሚን 10 ብር ነው ግን ደስ ያለህን ስጠን። እግዚአብሔር ይስጥልን።
ጓደኛ አታብዙ።
እሺ አናበዛም። አሁን እቃችን ምናምን እንጠባ አይደለ?
እሺ።
ሲኒ ደግሞ አምጥተናል ወይስ አመጡልን?
አንድ ብርጭቆ ነው የሚቀረን። አንድ ብርጭቆ ይቀረን።
የት አዎ።
እናምጣው። እዛች ጋር ነበር።
የሉ።
ለማን ነው የቀዳነው?
እዚህ ጋር አንድ ነው የቀዳ ነው ለነገሩ። ሲኒ ብርጭቆ ምናምን ጠፍቶብሽ አያውቅም? ሰው ሳይመልስልሽ ምናምን?
ይጠፋብኛል። ሲኒና ብርጭቆ ብዙ ጊዜ ይጠፋብኛል።
ከዛ
ማለት ወይ በቀዳሁበት ረሳዋለሁ፣ ደግሞ ወይ ጥዬ እሄዳለሁ፣ ይሰበራልም እዚሁ።
አይደለ?
አዎ። ሲኒና ብርጭቆ
አንድ ቦታ ስላልሆነ መመለስ አይችሉም ምናምን አይደል?
አዎ፣ ይከብድሻል። እየሄድሽ ከቀዳሽ ይጠፋብሻል።
ስለዚህ ሲኒ መግዛት አለብሽ። ሲኒ ደግሞ ውድ ነው መሰለኝ አይደል?
አዎ።
ብርጭቆም እንደዛ።
ብርጭቆም እንደዛው። አንዷ ብርጭቆ 30 ብር ናት።
የሻይ ብርጭቆ?
አዎ። ሲኒ 25 ብር።
ሙሉን?
አንዷን piece።
አንዷቺ ሲኒዋ?
አዎ።
ከነ ማስቀመጫዋ ወይስ?
ብቻዋ፣ ማስቀመጫዋ ለብቻዋ 20 ብር ናት። ኪሳራ ነዋ።
በጣም ላይ 50 ብር አግኝተሽ ከዛ ሲኒሽ ከተሰበረ ሲኒ መግዛት ካለብሽ አይሆንም።
ያው ሁሌ አትገዥም እንጂ።
ግን አዎ ከሆነ እንትን ነው የምትከስሪበት መንገድ ብዙ ነው።
ብዙ ነው ሲሰበር አዎ።
ትርፍሽ ብዙ ስላልሆነ ማለት ነው። Wow በቃ እሺ፣ ያለን እዚህ ነው ያችን እንጠብ እንግዲህ አንድ ጠፋ መሰለኝ።
አይ።
በዚህ ላይ ውሃ እንድንቆጥብ።
አጃክስ እየመታሻ።
እሺ። ማስታጠቢያ ምናምን ይዘሽ ብትመጪ ሸክም ይሆንብሻል። ለዛ ነው አይደለ?
ለዛ ነው። ና ቡና ጠጣ።
ቡና ሻይ ቡና።
ቡና ነው።
እሺ እሺ።
እዛ ቁጭ በል። ሁለት ቡና ጠጣ።
አዎ ግድ ነው። ያው ሰዓት ስለሆነ ብዬ ነው።
ጨምር። አሁንም ትንሽ ጨምር። ፍጥነት ግን ይጎለኛል መሰለኝ።
ሻይ ነው።
ሻይ ይሄ አይደለም።
ቡና ነው።
እንዴ አሁን እኮ ያውቃለሁ እንዴ በደንብ። አዎ እና ቁጭ በይ እዚህ ጋር። ስኳር ትፈልጋለህ?
ስኳር አንድ ስኒ።
አንድ ሲኒ ስኳር።
አይ ተሳስቼ ነው።
ልታከስረን ነው እንዴ?
እንዴት ነው ቡናው? ጥሩ ነው?
ጸዴ ነው፣ አንደኛ ነው።
የት ልጅቷ የት ሄደች?
ትደግማለህ። ይኸው እኔ እና እሷ ነን እኮ፣ እኔ ባለ ቡና ነኝ።
አንቺማ አይደለሽ።
ነይ ለዛሬ።
ለዛሬ ማለት እሷን አስተናገደች።
ለዛሬ እኔ ነኝ።
አሪፍ ቡና ነው።
በቃ ትንሽ ነው
እናንተ ጋር ይሻላል። ሌላ ቦታ 10 ነው።
እኮ። ስለዚህ tip ታደርገናለህ ማለት ነው።
ችግሩ ምንድን ነው? መንገድ ዳር ስለሆነ ነው።
እ?
መንገድ ዳር ስለሆነ ነው።
አዎ፣ ምኑ ችግሩ?
አይ አንድ ስኒ ሌላ ቦታ 10 ነው።
ለዛውም ተድላልተው ተቀምጠዋ ግን ክራይ ይኖረዋል።
በጣም አሪፍ ነው። ቡናው የት ሀገር ቡና ነው?
የወለጋ።
የወለጋ።
የነቀምት ነው የሚባለው።
አዎ፣ ግን አይ አንዳንድ ቦታ የወለጋ፣ የጋሞ ጎፋ፣ የከፋ
የትኛው ቡና ነው የሚመቸው?
ይባላል።
የት ሀገር ቡና ነው የሚመቸው?
የሲዳማው በጣም አሪፍ ነው።
አዎ፣ ብዙ ጊዜ ሰው እንደዛ ይላል። አዎ።
አለ የሚባል ቡና ነው።
አመሰግናለሁ። በጣም ቆንጆ ቡና ነው።
እሺ ሂሳብስ እንዴ? 7 ብር።
ረስቼ እኮ ነው።
መልስ።
ሶስት።
3 ብር የለ እንዴ?
አለ። 3 ብር ስጪኝ። መሽ
ና ና ጎራ በል አቁመው፣ ና ና አቁመው፣ መንገድ ላይ ቁም።
ቶሎ በይ።
Tip የለም።
ወይ ይዤ ልምጣ።
1 ብር tip ሰጠኸኝ አይደል?
እሺ፣ እሺ፣
አመሰግናለሁ።
ይቅርታ። ስንት ሰዓት ነው ወደ ቤት መሄድ ያለብሽ?
አሁን በቃ የምሄድበት ሰዓት ደርሷል።
መሄጃሽ ሰዓት ደርሷል?
ስኳራችሁ ጫው ጫው ነው የሚለው ምንድን ነው?
ኧረ
ከየት ነው ከስኳሩ ያመጣችሁ?
ኧረ ተው፣ ካሜራ አታበላሽ።
አይ ስኳራችሁን ነው መናገር እኮ የቀበሌ ነው።
ከቀበሌ ነዋ።
አ
የሸማቾች ከሆነ ጥሩ ነው። ጉንፋን አበዛባችሁ። አዎ፣ ቡና
ቆይ አሁን አንቺ ስትሄጂ ወደ ቤት ልጅሽ ከትምህርት ቤት ብትወጣ መመለስ ትችያለሽ?
እኔ እንኳን እየጠየኩ
አሁን ከሰዓት ዛሬ አልመለስም፣ ፕሮግራም አለብኝ።
አለሽ?
አዎ። ትምህርት ቤት ስብሰባ ስላለብኝ እዛ አዎ።
ለልጅሽ? ስለዚህ ስራ የለም።
አዎ፣ ዛሬ አልወጣም።
ከሰር
ምንም ማድረግ አልችልም።
እናትነት ስራ ከባድ ነው።
በጣም።
ለዛም እንደዚህ ስራ
በጣም አድካሚ ስራ እኮ ነው።
አዎ፣ እንደፈለግሽው ደግሞ የምታገኘውንም ገቢ ስለማታቂ
አዎ፣
ይቀያየራል።
ይቀያየራል የቀኑ የእንትኑ ሁኔታ።
ውሃ በነፃ ነው፣ ምንም አይሉሽም፣ ክፈይ ምናምን አይሉሽም።
ቡና
ምንም አይልም።
አይ ጥሩዎች ናቸው።
ጎራ በይ እናት።
ጥሩዎች ናቸው።
መተባበራቸው ነው።
አዎ፣ ትብብር አለ እዚህ አካባቢ ደስ የሚለው። ከዛ ብርጭቋችንን እናመጣለን ከማዶ። ጎበዝ ነሽ።
ሳጥብ ጎበዝ ነኝ፣ ስሰብርም እንደዛው።
አይደለ? አይ መስበሩ ላይ ጠንቀቅ። አሁን ብርጭቆ እናመጣለን። ከዛ
እንደዚህ ሰው አልከፍልም ምናምን ብሎሽ ያውቃል ጠጥቶ?
አይ አንዳንድ አስቸጋሪ ሰው አለ። በቃ አመጣልሻለሁ በኋላ ብሎ ምናምን በዛው ይጠፋል።
ይጠፋሉ።
አዎ።
ሲኒ መልሰው።
አዎ፣ እዛ ወይ ቆይ አልያዝኩም ምናምን ይሉሽና ወይ ነገ እሰጥሻለሁ ይሉና በዛው ይጠፉብሻል።
እንደዚህ እንኳን እየተለመኑ የሚጠጣ ብዙ ሰው የለም እና ስራው ከባድ ነው ማለት ነው አይደለ?
አዎ። በጣም ከባድ ነው፣ አስቸጋሪ ነው።
በቃ ወደ አንቺ ካልመጡ ይከብዳል አይደል? እንደዚህ ለምነሽ።
አዎ፣ ራሳቸው ካልመጡ ያው ፍላጎት ያለው ራሱ መጥቶ ይጠጣል እንጂ ስለለመንሽ አይመጡም።
አይመጡም አይደል?
ኤዶምዬ፣ ስራ እንዴት ነው?
ስራ ደስ ይላል፣ አድካሚ ነው።
ምን አደከመሽ እስቲ?
መሸከሙ ያደክማል። መጀመሪያ ስታነሺው ቀላል ይመስላል፣ ከዛ በኋላ ግን እየከበደ ይሄዳል። እዛ ላይ ሰው ኑ ቡና ጠጡ ስትይ አይጠጣም።
ቢዝነስ ትንሽ እየለመንሽ ነው የምትሸጪው?
አዎ፣ ያሳዝናል።
ደንበኛ እንትን ማዳበር አለብሽ ላይ የእሷን ደንበኞች።
እኮ ያው አንድ ቦታ ካልተቀመጥሽ ደንበኛ ሊኖር ስለማይችል ይከብዳል። ለሷ በጣም ነው የሚከብደው።
አይደል? ከዚህ ምን ተማርሽ?
ስራው በጣም አስቸጋሪ እንደሆነ እና የልጅቷን በጣም ነው ያደነኳት። ሁለት ልጅ ይዛ 5 ሰዓት ላይ ተነስታ፣ 11 ሰዓት ላይ ተነስታ ቡና አፍልታ ልጆቿን ትምህርት ቤት ወስዳ በሶስት ፔርሙዝ እና በእነዚህ like 10 እንኳን በማይሞሉ ሲኒዎች ተሸክማ መታ ሸጣ ድጋሚ ሁለቴ ሄዳ ምናምን፣ እኔ ብሆን ኖሮ ያንን የማድረግ አቅም የለኝም ብዬ አስባለሁ። ስለዚህ I really appreciate
ጥንካሬያቸውን ያሳያል።
አንደኛ በጣም ጠንካራ ናት።
አንቺ እዛ ውጭ ሀገር ሰርተሽ ከምታውቂው ስራዎች ሲወዳደር ከገቢው አንጻር እንዴት ነው ያየሽው?
እንዴ በጣም ልዩነት አለው እና በጣም ሁላችንም life ኣችንን ማመስገን እንዳለብን ነው የተገነዘብ። Especially እዛ የምንኖር ሰዎች። እሷ እንደነገረችኝ like ከሸጠች በኋላ ሁሉን ነገር ገዝታ ምናምን የምታተርፈው 50 ብር ብቻ ነው። ሁለት ልጅ አላት። የቤት ኪራይ ትከፍላለች፣ ምግብ አለ፣ ትምህርት ቤት ይሄዳሉ። አንዷ ብቻ ናት የምትሄደው። ወንድ ልጇ ትንሹ 3 አመቱ ነው፣ ቤት ነው የሚውለው ምናምን እና በ50 ብር ምን አይነት ህይወት እንደሆነ አስቢ። በጣም ነው የሚከብደው።
ስለዚህ ያው ወደ ሀገርሽ ስትመለሽ አንቺ አንዳንድ ሰዎችን ልታበረታችላት ትችላለሽ ማለት ነው ወይስ በምን አይነት መንገድ support ታደርጊያታለሽ?
በምችለው በራሴም ሰውም ጠይቄም ቢሆን እሷን help ማድረግ እችላለሁ ብዬ አስባለሁ። በራሴ የቻልኩት አካፍላል።
I know እዛ ከሄድሽ በኋላ እንደምታበረታቺ እና እንደምትረጃት ቃል ገብተሻል። አሁን እዚህ ያለሽ በምን አይነት like support ልታደርጊያት ትችያለሽ? Or
ያው ተዘጋጅቼ አይደለም የመጣሁት፣ ግን ባለኝ አቅም 5,000 ብር እሰጣታለሁ። ለጊዜውም ቢሆን ትንሽ እንትን እንድጠነክር። ከዛ በኋላ ግን እዛ ከሄድኩ በኋላ ከአንቺም ጋር ሆነን አብረን ሆነን እሷን help የሚያደርጉ ሰዎች ፈልገን የሆነ ቦታ እንድታገኝ፣ ተረጋግታ የምትሰራበት፣ እንዳለችው የምትፈልገው ከጎን ሱቅ ኖሮ ቡናዋን እየሸጠች ከሰዓት በኋላ ትምህርት ቤት መሄድ ነው የምትፈልገው። ምክንያቱም normal ትምህርት ስላልጨረሰች ማለት ነው። ስለዚህ ያን ምኞቷን ለማሳካት ጥረት አደርጋለሁ እና ከእግዚአብሔር ጋር ይሆናል ብዬ አስባለሁ።
በጣም ደስ ይላል። Thank you።
Thank you.
አመሰግናለሁ። እስቲ ሻይ ወይ ቡና አትጋብዥኝም?
ምን ትፈልጊያለሽ?
ቡና።
በሰው ሙያ ነው እንጂ አላፈላው ግን ይሁንልኝ።
አንደኛ አንደኛ።
ይሁን።
ዋ ጥዑም ቡን ቆንጆ። በጣም thank you so much ኤዶም፣ አንቺን ጊዜሽን ሰጥተሽ
Thank you አንቺ ዋዚ እድል ስለሰጠሽኝ በጣም አመሰግናለሁ። በጣም አሪፍ experience ነው ለኔ።
ወደድሽው?
አዎ፣ like life ኤን እንዳመሰግን አድርጎኛል። ሰው ስለ ሰው እንድናስብ አድርጎኛል።
ይህን ደግሞ ሌሎች ሰዎች አይተው more ለሌላው pay attention እንዲያደርጉ የሚቻላቸውን ነገር እንዲረዱ ይረዳልም። የስራውን ክብደት
ስራውን ክብደት፣ ስራውን ማክበር እንዳለብን፣ እንደ ሰው መከባበር እንዳለብን፣ መረዳዳት እንዳለብን ነው። በጣም ጠንካራ ሴት ነሽ። የምትፈልጊውን ደግሞ እግዚአብሔር ያሳካልሽ። ያው ሄጄ እዛ ተመልሼ ሌላ የሚረዱ ሰዎችን አስተባብሬ የምትፈልጊውን ምኞትሽን እስካሳካ ድረስ አሁን ያለኝን እቺን በስጦታ መልክ ሰጥሽ እወዳለሁ።
እሺ፣ በጣም ነው የማመሰግነው። እድሜና ጤና ይስጥልኝ። እና ደግሞ በቃ በጣም ነው የማመሰግነው። እኔ ሌላ የምልሽ ነገር የለኝም።
እሺ፣ እኔም
አዎ፣ በጣም አመሰግናለሁ።
እንግዲህ ተመልካቾቻችን እንዳያችሁት ኤዶም ስራውን ሰርታ አሳይታናለች። ትንሽ risk ያለው ስራ ነው። መንገድ መሻገር አለባት ሻይ ቡናውን ለመሸጥ። እንደገና አንዳንድ ሰዎች customer ኦች አይፈልጉም፣ ለምና ወይ ጨቅጭቃ መሸጥ አለባት። ግን በጣም አድንቂያታለሁ። ጥሩ ስራ ሰርታለች ዛሬ። ከሌላ ዲያስፖራ ጋር በሌላ የስራ ዘርፍ እስክንገናኝ ድረስ ዋዚ ነኝ። ደህና ቆዩ።